በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ሐምሌ የሚነበብ የሚጸለይ የእናታችን የቅድስት ኢየሉጣንና የሰማዕቱ የቅዱስ ቂርቆስን የገድል መጽሐፍ ማንበብ እንጀምራለን። በረከታቸውና ረድኤታቸው ቃል ኪዳናቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን። የሚፈልጓት የንጉሥ ባለሟሎችን በመጡ ጊዜ አገኟት። ሰላም ላንቺ ይሁንም አሏት። የንጉሥ አባትሽና የንግሥት እናትሽ ሰላምም ከአንቺ ጋር ይኑር። ቅድስት ኢየሉጣም ለእናንተ ይሁንላችሁ፣ የእነርሱ ሰላም ከእናንተ ጋር ይኑር አለቻቸው። አሏትም የንጉሥ ልጅ ሆይ ስሚ፣ እንንገርሽ፣ አድምጪ። ንጉሱም አለሽ ልጄ ነይ፣ ቃላችሁንም ነገራችሁንም አልሰማም አለቻቸው። ነገራቸውንም መስማት እምቢ አለች። በኃይልም ያዟት፣ በሰንሰለት አስረውም ወሰዷት። ወደ ንጉሱ ወደ አባቷም አደረሷት። የጠራኸኝ ለምንድን ነው አለችው። ንጉሱም ልጄ ሆይ ለምንድን ነው ነገሬን ያልተመለከትሽ አላት። አማልክቶችህ ርኩሳን ስለሆኑ ነው አለችው። ስግደትና አምልኮትም አይገባቸውም። ስግደትና አምልኮትስ ለአምላኬ ለመድኃኒቴ ለፈጣሪ ለኢየሱስ ክርስቶስ ነው አለችው። አባቷም ልጁን ልጄ ነይ አላት። የዓለም ሰዎች የማያውቁት የምነግርሽ የተሰወረውን ነገር ስሚኝ፣ ፈቃዴንና የእናትሽን ፈቃድም አድርጊ። በልቡ ያሰበውንም ሁሉ ነገራት። ነገሩም የመታጨቷ ነገር ነው አላትም። ከእኔ የሚከብር ንጉሥ አለ፣ መንግስቱንም የሚቃወማት የለም። እርሱ ወደ እኔ ታላቅ መልእክትን ልኳልና ነገሩም መልካም ነው። መልእክቱ ምንድን ነው? መልካም ከሆነ ንገረኝ አለችው። ነገሩም የከፋና ለእግዚአብሔር የማይገባ ከሆነ ጥቅሙ ምንድን ነው አላትም። ልጄ ሆይ የፈጁም ንጉሥ ሆይ በፊትህ የነገሱትን ያለች እና መሳፍንት በፊትህ የተቀመጡ መኳንንትም የታሉ? ህልፈት አገኛቸውም። ክብራቸውና መንግስታቸውም ወዴት አለ? ማለፍ አግኝቷቸዋልና። እኔም የዚህን ዓለም ክብር አልወድም። የከበረችና የእግዚአብሔር ምርጥ ቅድስት ኢየሉጣ እንዲህ አለችው። ዳግመኛም ሌላ መኮንን መረመራት። ንጉስም እንዳለው ነገራት። አላትም እነጋገርሽ ዘንድ ስሚ፣ የንጉሥ አባትሽና የእና እስከ 7 ቀን ታገሱኝ አለቻቸው። የተሰወረ እርሱ ያሳውቀኛል፣ አምላኬም የልቤን ፈቃድ ይሰጠኛልና የሚሰጠኝ ፈቃዴንም ለሚለምኑት ይሰጣቸዋል። ይህን ነገር ተናገረችው። እርሱም ለሁላችን መልካም ነው አላት። እኛም እስከዚያ ላም እንሰግዳለን። በዚያም ቃል ተስማሙ። ለአባቷም መኮንኑ ነገረው። እሺ አለች አለውም። ይህቺ ብፅዕትና ተጋዳሊትም በእግዚአብሔር በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ተጠመቀች። አባቷም ልቧ በወደደው በስውር የምትኖርበትን ስራዋን አላወቀም ነበር። አምላክም የልቧን ፈቃድ ይሰጣት ነበር። እርሷም በመንፈስ ቅዱስ ጨከነች። በቀናችም ሃይማኖት የታመነች ሆነች። ማንም ስራዋን ያውቅ ዘንድም አይቻለውም። የእግዚአብሔር መልአክ ቅዱስ ገብርኤልም መጣ። የገድላቸውንም መጽሐፍ ነገራት። ከሕፃናት ሁሉ የሚከብር ሕፃን አለ አላት። ፊቱም እንደ ጨረቃ የሚያስደስት ዜናውም በሀገር ሁሉ የተሰማ ነው። በእውቀትም ቢሆን በጥበብም ቢሆን እርሱን የሚመስለው የለም። ገድልን በማብዛት በልብ ጭካኔም ቢሆን እርሱም በማዕፀንሽ የተሳለ ነው። በዓለሙ ዳርቻ የታሰበ ነው። በነገስታትና በመሳፍንቱም ዘንድ ዜናው የተሰማ ነው። አንቺም ከእርሱ ጋር የመንግሥተ ሰማያት ርስት አለሽ። ሰምታም አለቀሰች፣ አዘነችም። በተቃጠለ ልቦና በንጹሕ ሕሊናም አለቀሰች። የእግዚአብሔርን መልአክ ሰምቶ አትዘኚ አታልቅሽም አላት። በመንግሥተ ሰማያት ያለ እርሱ ዕድል ፈንታ የለሽምና ምድራዊ ሥጋ ርስትም አይምሰልሽ፣ የመንፈስ ቅዱስ ነው እንጂ። ያችም የተመረጠች ሴት አለች፣ የእግዚአብሔር መልአክ ሆይ ነገሬን ስማኝ፣ ልመናዬንም አድምጥ። አዲስ ልብስ ሰው ካለበሰው ጉስቁልና ሳይኖረው ይቀመጣል። ሰው ከለበሰው ግን ብረት ድስት እንደጋረደው የጎሰቆለ ይሆናል። የደስታ መልአክ ቅዱስ ገብርኤልም አላት፣ ልብስ ካደፈ በኋላ በውሃ ያጥቡታል፣ እንደ ቀድሞ ንጹሕም ይሆናል። ሕፃኑ ልጅሽም የአሕዛብን ጉስቁልናቸውን የሚያጥብ ነው። ይህንንም ብሎ ወደ ሰማይ አረገ። እርሷም ወደ ሰማይ ወጥታ በእግዚአብሔር ፊት ሰገደች። ከዚያም ያ ጃንደረባ ወደ እርሷ መጣ። ሰላም ይገባሻልም አላት። የመላክሽም ሰላም ካንቺ ጋር ይኑር። ስለ ሐሳብሽም ምን ትያለሽ? የአባትሽንስ ፈቃድ አታደርጊምን? አላት። ቅድስት ኢየሉጣም የአባቴ ፈቃድ ይሁን እሺ አለች። ያም ጃንደረባ የታመንሽው አምላክሽ ካንቺ ጋር አይኑር። ይህንን ብሎ ወደ ጌታው ተመለሰ፣ ነገረውም። ወደ ወደደችውና ሕሊናው ወደ ወደደው ወሰዷ። በልቧም አባቷ ሰገደችለት። እርሱም እጅ ነሳ፣ ሰገደላትም። ከዚህም በኋላ የንጉሱ መልእክተኞች መጡ፣ ወደ አማቷ ሀገርም ወሰዷት። ኢየሉጣ ግን ወደ እግዚአብሔር በትጉህ ልብ ትለምን ነበር። እግዚአብሔርም ልመናዋን ተቀበለ። ትሄድ ዘንድም በተነሳች ጊዜ ገንዘቧን ሁሉና ጌጧን፣ ልብሶቿን ለችግረኞችና ለድሆች፣ እናት አባት ለሞቱባቸው፣ ለታመኑና ለሚጋደሉ ሰጠች። መኮንኑም ሰምቶ በሮሜ ሀገር ወደ እርሷ መልእክተኞችን ላከ፣ ወደ እርሱ ያመጧትም ዘንድ። እነዚያ መልእክተኞችም ወደ እርሱ ወሰዷት። ስለ ሃይማኖቷም ጠየቃት። በፊቱ ክርስቲያናዊት እንደሆነችም ታመነች፣ ተናገራትም፣ ኪዳንንም ሰጣት። መኮንኑም ከጥሩ ምክሯ ያመጣ ዘንድ ብዙ ነገርን አላት። ትእዛዙንም በሰማች ጊዜ ሃይማኖቱን እንደምትወድ መሰለው። ያቺ የተመረጠችና የከበረች እግዚአብሔርንም የምትፈራ አለችው፣ እንደ ሁሉ በስጋ ከኔ ጋር መገናኘት ከወደድክስ እንደኔ ሁን። እንደዚህም ስትል ከዓይኖቿ እንደ ክረምት ውሃ እንባ ይፈስ ነበር። መኮንኑም አረጋጋት፣ አትፍሪም አላት። እንደ ሁላቸው እንደ ዓለም ሴቶች መስሎታልና አንድ ጊዜ ተገናኛት። መድገምንም ወደደ፣ እምቢ አለችው። ፈቃዷም አልሆነም። ተኛች። በሕልሟም በሆዷ መካከል እንደ ንጋት ኮከብ የሚያበራን አየች። ከመኝታዋም ነቃች። በጽንሷ ውስጥ የእግዚአብሔር ስጦታ እንደሆነም አወቀች። ያ ባሏም ፈራ፣ ከመኝታውም ነቃ። ስጋዋንም ይዳስስ ዘንድ ወደደ፣ እምቢ አለችው። ይመታትም ዘንድ ወደደ። የእግዚአብሔርን መልአክ ስጋዋን እንዳይዳስስ ይከለክለው ነበር። አላትም፣ እህቴ ሆይ ለአማልክቶቼ ትሰግጂ ዘንድ ነይ ከኔ ጋር እያለ እንድትነግሽም በወርቅ ወንበርም እንድትቀመጪ የግብጣን ንጉስና የአዳል ንጉስ የፈርሽመሌ ልጅ ቆዝሞስን አለችው። ሃይማኖታችሁ የተጠላችና የረከሰች ናት። እኔ በሃይማኖታችሁ አንድ አልሆንም። በቁጣም ተናገራት። ከእጄ የሚያድንሽ ማን ነው? እኔም ታላቅ ስቃይን እፈርድብሻለሁ። ይህንንም ብሎ ያሰቃያት ዘንድ ከቤት አወጣት። ማሰቃያትም አልቻለም። ከማሰቃየቱም በደከመ ጊዜ ወደ ጥልቅ ባህር ያሰጥሟት ዘንድ አዘዘ። የእግዚአብሔር መልአክ ቅዱስ ገብርኤልም ተቀበላት። ከባህርም ያለ ጥፋት በሰላም አወጣት። እስከምትወልድበትም ዕለትና እስከምትሞትበትም ዕለት በክንፉ ሰወራት። ያ መኮንን ባሏ በባህር የተሰጠመች መሰለው። ከሀገር ሰዎችም አንዱ ለንጉሥ ልጅ በባህር ውስጥ እንደምትጫወት ማየቱን ነገረው። ስላመለጠችውና አንገቷን በሰይፍ ስላላሰየፋት አዘነ። ከዚህም በኋላ መልእክተኞችን በየቦታውና በየሀገሩ በፈረሶችና በሰረገሎች እልፍ ሰዎችን ሰደደ። ፈለጓት፣ አላገኟትም። ሕፃኑ ማር ቂርቆስን እስከ መውለዷ ድረስም በውስጧ የተቀመጠችባት የፍልስጤም ሀገር ወደ አባቷ ምድርም ተመለሰች። እስከምትወልድበትም ዕለት ጠበቋት። እርሷም ወደ ሰማይ ትመለከት ነበር። አለችም፣ የምህረትና የይቅርታ መዝገብ የፍጥረት ሁሉ አምላክ ሆይ እየኝ። 2 ወርም ተቀመጠች። ከዚህም በኋላ በጎ ሆነች። ኢየሉጣ የሌሊት ራእይንም አየች። መልአኩ እንደነገራትም ድንግል ሴት በቀኟ ተቀመጠች። ፊቷም እንደ ጨረቃ ያበራ ነበር። ከእርሷ ጋርም የእግዚአብሔር ድንቅ ስራውን ትናገር ነበር። በሁለቱ መካከል አምደ ወርቅ ተተክሎ በአምደ ወርቁም ላይ የሚያበራ ሕፃን ተቀምጦ ዓለሙን ሁሉ ያይ የራቀውንም ያቀርበው ነበረ። ይህንንም ራእይ አይታ ከእንቅልፏ ነቃች። ይህንም ነገር አደነቀች። ዳግመኛም ተኛች። የእግዚአብሔርን መልአክ መጥቶ ህልሟን ተረጎመላት። አምደ ወርቅ ማለት የስጋሽ የንጽህና ደም ግባት አምደ ወርቁ ላይ የተቀመጠው ከአንቺ የሚወለደው ሕፃን ነው ብሎ የአባቱን ወገኖችና ዘመዶቹን ወደ መንግሥተ ሰማያት የሚስብ ከአንቺ ጋር የምትቀመጥ ሴትም አላወቅኳትም። ነገር ግን የመውለጃሽ ቀን ደረሰ። ከዚህ አትቀመጪ፣ ወደ ማይጸአዳ አገር ሂጂ፣ ወደ ምስራቁም ተቀመጪ። የእግዚአብሔር መልአክም እንዳዘዛት ሄደች። ወደ ምስራቅ ወዳለው ቦታም አደረሳት። ወደ እርሱም አደረች። ቅዱስና ብፁዕ የጽድቅ ፀሐይ ሕፃኑ ቅዱስ ቂርቆስን ወለደችው። በእርሷም ዘንድ ታላቅ ደስታ፣ በመላእክትም ዘንድ ታላቅ ምስጋና ሆነ። ቁጥርና መስፈርት የሌላቸው ደናግልም መጡ። አንዲት ሴት መጣች። የፊቷ መልክና ደምግባቷ ማማሩ እንደ ጨረቃና እንደ ንጋት ኮከብ ነበር። አንቺም ማነሽ አለቻት። የከበሩ የማይጻዳ ከሁላቸው ሴቶች ይልቅ ከፍ ከፍ ያለች የንግሥት ሩት ልጅ መስለሽኛልና። ቅድስት ኢየሉጣም ልጄ አላውቅሽም፣ እርሷንስ የአዳል ፈርሸመሊ ግብፃውያን ነገስታትም እንደወሰዷት አልሰማሽምን? ከሁሉ ሴቶች ይልቅ የከበረችና ከፍ ከፍ እንዳደረጓት በዚህም ቃል በመለሰችላት ጊዜ ያቺም ሴት ፈጽመሽ የነገርሽን እውነት ነውን? አለቻት። መለሰችላትም እኔ ከአንቺ ጋር መናገር ደፈርኩ አለች። አንቺ በዘመድ የከበርሽ ንግሥት ነሽና እኔ ከአንቺ ጋር መናገር ስለማይቻለኝ ያቺን በዘመድ የከበረችና እግዚአብሔርን የምትፈራ አለቻት። የዚያችን ልጅ ስራዋን እኔ ያውቀዋለሁ፣ ቀድሞ እግዚአብሔርን የምትፈራ ነበረችና። እናትና አባቷ ከሊማለንድ ጋር አጋቧት። እነዚህም በግብጣን አጠገብ ያለ ፈረሽመሊና መለካውያን መስገጃቸው እና አጵሎን ናቸው። እርሷም እንደነርሱ ሆነች። ለወርቅ አምላኮቻቸው ለአጵሎንና ለፋንታም ሰገደች። እንደዚህም ከእርሷ ጋር ተናገረች። የቅድስት ኢየሉጣንም መንገድ አታውቅም ነበርና። ቅድስት ኢየሉጣ ያችን ሴት በእግዚአብሔር ፊት የማይደርስ የማይገባ ከንቱ ነገርንም ለምን ትናገሪያለሽ አለቻት። የቅድስት ኢየሉጣ የልጇም የሕፃኑ የቅዱስ ቂርቆስ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን።